እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። ይህን ፕሮግራም ያዘጋጁትን እንግዲህ እግዚአብሔር ይባርካቸው፣ ቤተ ክርስቲያኒቱንም እንደዚሁ። ለእኔ የተሰጠኝ ርዕስ የወንጌል ባላደራነት ለትውልድ እና የቤተሰብ ድርሻ፣ በወንጌል ባላደራነት ላይ ቤተሰብ ሊያደርገው የሚገባው ነገር ምን እንደሆነ ትንሽ በመጠኑ እናገራለሁ። የምናገረው እንግዲህ ጠቅለል ያለ ነገር ነው። በወጣቶች ላይ ዶክተር አብርሃም ስላለ detail ኡን ይነግረናል ብዬ ተስፋ አደርጋለሁ። ነገር ግን እኔ ከቤተሰብ አኳያ የቤተሰብ ድርሻ ምንድን ነው የሚለውን ሀሳብ አንዳንዱን ለማንበብ እሞክራለሁ። ሌላውንም እንዲሁ ከጊዜ አኳያ እንዲሁ ዘለል ዘለል እያልኩ ነጥቡን ለመናገር እሞክራለሁ። ሁላችንም እንደምናውቀው ቤተሰብ የማህበረሰቡ ማዕከላዊ ክፍል እንደመሆኑ መጠን ትውልድን ለመቅረጽ የመጀመሪያውን እና ከፍተኛውን ሚና የሚጫወተው ቤተሰብ ነው ማለት ነው። በመቀጠል ቤተ ክርስቲያንም ሆነ ሌላው ማህበረሰብ ቤተ ክርስቲያን በመሰረተው መሰረት ላይ ነው የሚያንጸው፣ ተጨማሪ ነገር የሚያደርገው። ስለዚህ ወላጆች ለልጆቻቸው አካላዊ፣ አእምሮዊ፣ መንፈሳዊና ስነ ልቦናዊ እንክብካቤ ማድረግ ይጠበቅባቸዋል። ይህ ነገር ባልሆነበት ምክንያት፣ ይህ ነገር ባልተደረገበት ነገር ከተተኪው ትውልድ ወይም ከልጆች አንድ መልካም ነገር መጠበቅ ማለት ችግር ሊሆን ይችላል፣ ወይም ደግሞ ሞኝነት ሊሆን ይችላል። አንዳንድ ጥናቶች እንደሚናገሩት በተለይ ልጆች ከ2 ዓመት እስከ 6 ዓመት ባለው ዕድሜ ከወላጆቻቸው ጋር በሁለንተናዊ ነገራቸው የሚጣበቁበትና የስብዕና መሰረታቸው የሚጣልበት ጊዜ እንደሆነ አንዳንድ ጥናቶች ይናገራሉ። ይሄ ዕድሜ በዚህ መልኩ ይሄድና ወደ 12 ዓመት ሲደርሱ ደግሞ ያንን የተጣለውን ማንነታቸው ወይም ስብዕናቸው ደግሞ የሚገለጥበት ዕድሜ እንደሆነ አንዳንድ ጥናቶች ይህንን ያመለክታሉ። እና ወላጆች በዚህ ዕድሜያቸው ለልጆች የሚገባቸውን ነገር በሰጡ መጠን ከልጆቻቸው መልካም ነገር ያገኛሉ ማለት ነው። ብዙ ጊዜ ግን በተለይ በእኛ ባህል፣ በእኛ በኢትዮጵያውያን ዘንድ እነዚህ ነገሮች ብዙ አይታዩም። ወላጆች በዚህ ዕድሜያቸው ከልጆቻቸው ጋር ያላቸው ቁርኝት፣ በልጆቻቸው ላይ የሚያደርጓቸው ነገሮች እምብዛም አይደሉም፣ አይታዩም። ይህ ነገር የሚሆንበት ምክንያት ምንድን ነው የሚለውን ሀሳብ አንድ ሁለት ሶስት ነጥቦችን ለማንሳት እሞክራለሁ። ብዙዎቻችን እንደምናውቀው ወላጆች ከልጆቻቸው ጋር ባለ ቁርኝት ልጆቻቸው በሚያስፈልጋቸው ነገር እነሱ የመሰላቸውን ነገር ያደርጋሉ። ነገር ግን ለእነሱ የሚገባቸውን ያህል ሲሰጧቸው አንመለከትም። ይህ የሚሆንበት አንዱና ዋና ምክንያት አንዳንድ ጊዜ ወላጆች ለልጆች የሚያስፈልጋቸውን ነገር በሚሰጥበት ጉዳይ ላይ በቂ ግንዛቤ ወይም እውቀት ከማጣት ሊሆን ይችላል። ይህ እውቀት ማጣት ማለት ምን ማለት ነው? ወላጆች በተለይ ልጆች በልጅነት ዕድሜያቸው የሚያስፈልጋቸውን ምግብ ካገኙ፣ ከእኩዮቻቸው ጋር የመጫወት እድል ካገኙ፣ እነዚህንና እነዚህ የመሳሰሉ ነገሮች ከሆኑላቸው፣ እነዚህ ከተከናወኑላቸው ለልጆች ወላጆች ይሄ በቂ እንደሆነ ስለሚገምቱ ነው። ከላይ እንዳነሳነው ግን ልጆችን በአግባብ መቅረጽ ካስፈለገ አካላዊ፣ አእምሮዊ፣ ስነ ልቦናዊና መንፈሳዊ እንክብካቤ ያስፈልጋል ብለናል። እዚህ ቦታ ላይ የምናነሳው እነዚህ ሁለቱ ነገሮች ወይም ልጆች ስለበሉ፣ ስለጠጡ፣ ልጆች ከእነሱ peer group ጋር አብረው ስላሳለፉና ስለተጫወቱ እነዚህን ነገሮች ማሟላት ተቻለ ማለት አይደለም። ስለዚህ አንዳንድ ጊዜ ካለ እውቀት የልጆቻቸውን ዕድሜ ወላጆች ያጡታል። ይሄኛውን ዕድሜ፣ የሚሰራበትን ዕድሜ ስለሚያጡት በዚህ በልጆች ላይ ሊደረግ የሚገባው ይሄ ስብዕናቸውን የመቅረጽ ጉዳይን ያጡታል ማለት ነው። ሌላው አንዳንድ ቤተሰቦች ደግሞ ትኩረት አይሰጡትም። ለእነሱ priority አይደለም። በልጆች ላይ የሚሰራው በተለይ ነገር ለእነሱ priority አይደለም። እንዲያውም አንዳንድ ሰዎች ይናገራሉ በልጆቹ ጉዳይ ላይ፣ እኔ የተማርኩት እኮ ይሄንን ያህል መንገድ በእግሬ ሄጄ ነው፣ እኔ እንዲህና እንዲህ ሆኜ ነው፣ ትናንትና ያለፉበትን ነገር እያሰቡ የኔ ልጅ እኔ ከኖርኩበት ዘመን ይሻላል በሚል እሳቤ ለልጆቻቸው ትኩረት የሚሰጡት ሌላ ሌላ ነገር ይሆንና ለልጆቻቸው የሚገባቸውን ነገር አያደርጉም። በዚህ አጋጣሚ አንድ ታሪክ ልናገር። ከ5 ዓመት በፊት የማውቀው ታሪክ ነው። ልጁ የ14 ዓመት ልጅ በነበረበት እድሜ ላይ የሆነ ታሪክ ነው። ይሄ ልጅ ምናልባት ከተማችን ላይ በኢኮኖሚ ትልልቅ ሀብት አላቸው ከሚባል ቤተሰብ ነው የተወለደው። የጥሩ ቤተሰብ ልጅ ነው። አንድ ልጅ ነው ያላቸው ወላጆች። የራሳቸው ቢዝነስ አላቸው። ሚስት በአንድ ወገን ትሮጣለች፣ ባል በአንድ ወገን ይሮጣል። አባት ሯጭ ነው፣ እናት ሯጭ ነች። ለልጁ አንድም ነገር አይጎልበትም። የሚያስፈልገው ነገር ሁሉ ይሟላለታል። የሚበላው በሚያስፈልገው መጠን ይዘጋጅለታል። የሚጠጣው፣ የሚጫወትባቸው ሁሉ ነገር። ግን አንድ ጊዜ ድንገት የ14 ዓመት ልጅ ሆኖ ራሱን suicide አደረገ። ራሱን አጠፋ። ራሱን አጠፋ። ያ ነገር ሲሆን ወላጆች ምን እንደተፈጠረ እነሱ አያውቁም። ማንንም ሰው መጠየቅ አልችልም። አንዳንድ ጊዜ ልጆችን ምግብ ስለመገብናቸው ብቻ ወይም ደግሞ የሚያስፈልጓቸውን እነዚህ አንዳንድ ጥቃቅን ነገሮች ስላሟላንላቸው ብቻ ልጆችን በሚያስፈልጋቸው ልክ እየተንከባከብን ወይም እያገዝናቸው እንደሆነ ልናስብ እንችላለን። ይሄ ግን ዋና ነገር አይደለም። ልጆች የወላጆቻቸውን ፍቅር ይፈልጋሉ። ልጆች የወላጆቻቸውን አቅጣጫ ማስያዝ ይፈልጋሉ። የወላጆቻቸውን ምክር ይፈልጋሉ። እኔ የመጀመሪያ ልጅ አለኝ። መጀመሪያ ልጅ 12 ዓመቱ ነው እና በተለያየ እድሜ የሚጠይቀኝ ጥያቄ አለ። የሚጠይቀኝ ጥያቄ ብዙ ጊዜ አንድ ነው። 8 ዓመት በነበረበት እድሜ ላይ ምን ይለኛል? 8 ዓመት በነበርክበት እድሜ ምን ትሰራ ነበር ይለኛል። ምን አይነት ጨዋታ ትጫወት ነበር? ጓደኞች ነበሩ? ውሎ ምን ይመስል ነበር? እሱ የሚፈልጋቸውን ሀሳቦች ከእኔ ሀሳብ መውሰድና መቅጠም ይፈልጋል። በየእድሜው። አሁን በቅርብ አንድ ጥያቄ ጠየቀኝ። ብዙ ጊዜ እንግዲህ ልጆች፣ የዚህ ዘመን ልጆች ከቤት እንዲወጡ ስለማንፈቅድላቸው አንድ ጥያቄ ጠየቀኝ። አንተ የ12 ዓመት ልጅ በነበርክበት ጊዜ ሱቅ ትላክ ነበር እንዴ? እና እነዚህ ጥያቄዎች በየጊዜው ሲጠይቀኝ ይሄ ልጅ ይሄንንና ይሄንን ነገር ይፈልጋል ማለት ነው ብዬ ይሄ ነገር በውስጡ እንደሚመላለስበት አሰብኩ። አንድ ጊዜ ቁጭ ብለን ተጫወትን፣ አወራን። ስናወራ ግን በሚጠይቀኝ ጥያቄ በትክክልም በጊዜው እጫወትበት የነበረውን ነገር እነግረው ነበር። እንደናንተ የኛው ቴክኖሎጂ ስላልነበረ እኛ በጭቃ እንጫወት ነበር፣ ጨርቅ ኳስ ሰፍተን እንጫወት ነበር፣ ይህንና ይህንን እናደርግ ነበር። የሚገርማችሁ ነገር ከሌሎች ነገሮች፣ ከጥሩ መጽሐፍ ላይ ከተጻፈ ታሪክ ይልቅ ይሄንን ነገር ጣፍጦትና ደስ ብሎት ጊዜ ወስዶ ይሰማኝ ነበር። ስለዚህ ልጆች ከቤተሰቦቻቸው ምናልባት ቤተሰብ ወላጆች priority ያላደረጉትን ነገር ልጆች ከወላጆቻቸው ይፈልጋሉ ማለት፣ attachment ይፈልጋሉ ማለት ነው። አብሮነትን ይፈልጋሉ ማለት ነው። ሌላ ነገር ደግሞ ልጨምርላችሁ። ሁለተኛ ልጅ የ9 ዓመት ልጅ ነች። ሁሌ መልበስ ስጀምር ልትወጣ ነው ወይ ትለኛለች። ለምን ስላት፣ አዎ ስላት ለምን ትለኛለች። በቃ እንዲህ እንዲህ ስላለ፣ አይ እዚህ ብትሆን እናንተ ጥናት አላችሁ፣ ከዚህ እናንተ ጨዋታ ትፈልጋላችሁ፣ እንዲህ ታደርጋላችሁ፣ እንዲህ ታደርጋላችሁ። ስለዚህ እኔ እኮ ብዙ አሁን ለጊዜው አላስፈልጋችሁም። አይ ባይሆንም ግን እዚሁ ትለኛለች። የወላጆቻቸውን presence ይፈልጉታል። አብረዋችሁ ላይጫወቱ ይችላሉ ምናምን ምናምን፣ ግን presence ኡ፣ አብሮነቱ፣ ቅርበቱን ይፈልጉታል። አንዳንድ ወላጆች ግን ለእነሱ priority ብዙ ነገር ነው። ብዙ የልጆቻቸውን ጥያቄ መመለስ ነው። አንዳንድ ትንንሽ ነገሮችን ማቅረብ ነው። ልጆቹ ምናልባት entertain ሊያደርጓቸው ሊያዝናኗቸው የሚችሉትን ነገሮች ማቅረብ ነው። ጥሩ ትምህርት ቤት ማስተማር ነው። ጥሩ ምግብ ማብላት ነው። በጥሩ ሁኔታ ደርሰው እንዲመለሱ ማገዝ ነው። እነዚህ ነገሮች ሁሉ አስፈላጊ ነገሮች ናቸው። ግን ከወላጆቻቸው ትንፋሽ አይበልጡም። ከወላጆቻቸው አብሮነት አይበልጡም። ስለዚህ አንዳንዴ ይሄም ነገር እንደ ቁም ነገር ስለማይታይ፣ በአንዳንዶች ዘንድ ትኩረት ስለማይሰጥበት ወላጆች ከልጆች ጋር በዚህ ጊዜ በዚህ ዕድሜያቸው ይተላለፋሉ ማለት ነው። ሌላው በሶስተኛ ደረጃ እኔ ያስቀመጥኩት በዚህ ዘመን፣ በተለይ በዚህ ዘመን በብዙዎች ሰዎች ላይ የተጫነው የኑሮ ጫና ወይም ደግሞ ድህነቱ እንደነዚህ አይነት ነገሮችን አስፈላጊነቱ ቢታመንበት ቢያውቁ፣ ነገር ግን ቅድሚያ ሊሰጠው የሚገባው ለአንዳንዶች በቃ የዕለት ጥያቄን መመለስ ይሆናል። ስለዚህ ይህም በዚህ ጉዳይ ላይ ማሰብ እንደ ቅንጦት ወይም ደግሞ እንደ ትርፍ ነገር ሊያስቡት ስለሚችሉ በዚህ ጉዳይ ልጆች እንክብካቤ ያጣሉ። ሌላው በመጨረሻ የቤተሰብ መፍረስ፣ ፍቺ የሚባለው ነገር በተለያየ ምክንያት ልጆች ይሄንን ነገር እንዲያጡ ያደርጋቸዋል። አንዳንዱ ከእናት ጋር ይኖራል፣ አንዳንዱ ደግሞ ከአባት ጋር ይኖራል። ከአባት ጋር የሚኖረው እናቱ ሲያጣ ክፍተት ይፈጠርበታል። ከእናት ጋር የሚኖረው አባቱን ሲያጣ እንዲሁ ክፍተት ስለሚፈጠርበት ከዚህ ከዚህ ነገር የተነሳ ልጆች እንዲህ አይነቱ እንክብካቤ ያጣሉ ማለት ነው። እንግዲህ አጠቃላይ ነገሩ ይሄንን ካነሳ ወደኛ ወደ ዋናው ሐሳባችን ስንመጣ ከወንጌል አኳያ እንደ ክርስቲያን የወንጌል አደራ ለቀጣዩ ትውልድ ለመስጠት የቤተሰብ ኃላፊነትን ስናነሳ እንግዲህ ከላይ እንዳየነው ትውልድ እንደ እርጥብ ጭቃ ወይም እንደ እርጥብ ሲሚንቶ ነው። ጭቃ ወይም ሲሚንቶ በእርጥብነቱ በፈለግነው አቅጣጫ ወደ ፈለግነው ቅርጽ ውስጥ አስገብተን ወደ ፈለግነው ነገር ውስጥ አስገብተን የፈለግነውን ነገር ማድረግ እንደምንችል ሁሉ ትውልድም በለጋ ዕድሜው እንደዚህ ነው። ለዚህ ነው መጽሐፍ ቅዱሳችን በምሳሌ ምዕራፍ 22 ቁጥር 6 ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም የሚል። ከዚህ ሐሳብ የምንመለከተው ነገር ወላጅ ለልጆች ትክክለኛውን መንገድ ወይም አቅጣጫ የማስያዝ ዋና ኃላፊነት የመጀመሪያው ስራ የነሱ እንደሆነ ነው። ታዲያ ወላጆች ይህንን ኃላፊነት ለመወጣት ምን ያርጉ? በመጀመሪያ ደረጃ ምሳሌነት ያለው ሕይወት ይኑሩ። ምሳሌነት ያለው ሕይወት። አንዳንድ ጊዜ አንዳንዶች የምንናገረው ነገር አለ፣ የምንኖረው ነገር ደግሞ አለ። አንዳንድ ጊዜ የምንኖረው ኑሮ ከምንናገረው ነገር በጣም ይጎላና ንግግራችንን ይጨፈልቀዋል፣ ያጠፋዋል። ኑሯችንና ንግግራችን ስለማይግባባ ልጆች ግራ ይጋባሉ። አንድ ጊዜ አንድ ቤተሰብ ጋር በእንግድነት ሄድኩ እና እዛ ቤት ውስጥ ተቀምጬ ከእናት ጋር እየተጫወትን እያለ አንድ የ8 ዓመት ልጅ አለቻት። ሌሎቹም ትልልቅ አሉ። እዛ ግን እዛ ታሪክ ውስጥ ያለችው 8 ዓመት አካባቢ ነው እድሜዋ። በቤት በስራ ከምትረዳቸው ልጅ ጋር በሆነ ነገር አልተግባቡም እና ራቅ ብላ የማይገባ ነገር ተናገረች። ባጭሩ ተሳደበ፣ የስድብ ቃል ካፏ ወጣ እና ያቺ እናት ከነበረችበት ሳሎን አልወጣችም። ልጅቷን ጠራቻት እና እንዲህ አለቻት፣ ምንድን ነው ያልሽው አለቻት። ልጅቷ ዝም አለች። ከዛ ያቺ እናት ቀጠለችና እኔ አባታችሁን ስሳደብ ሰምተሽ ታውቂያለሽ አለቻት። አላውቅም ማሚ አለች። እናንተን ስሳደብ አይተሽ ታውቂያለሽ አለቻት። አይ አላውቅም አለች። አባታችሁ እኔን ሲሳደብ ሰምተሻል አለች። አላየሁም አልሰማሁም አለች። ይህን ከየት አመጣሽው አለቻት። ይቅርታ እንግዲህ ማሚ አለቻት። አይ እኔን ሳይሆን ግቢና እሷን ይቅርታ ፈልጌ ነው። አንዳንዴ ያልተዘራ ነገር አይበቅልም። ልጆቻችንን በምኞታችን አናገኛቸው። ልጆቻችንን ግን በፊታቸው በታማኝነት፣ በፊታቸው በምሳሌነት፣ በውስጣቸው አንድ ነገር ማስቀመጥ እንችላለን። ስለዚህ ምሳሌነት ያለው ሕይወት ዋና ነው። በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ፣ ምዕራፍ 2 ከቁጥር 7 እስከ 13 ባለው ክፍል ሐዋርያው ጳውሎስ በተሰሎንቄ ላሉ ክርስቲያኖች ሲጽፍ የትላንትና ትዝታውን ነው የሚጽፈው። ምሳሌነት ስለነበረው ሕይወት እዛ ጋር ሲናገር ሞግዚት የራሷን ልጆች እንደምትንከባከብ በመካከላቸው የዋሆች ሆነን እንዲሁ እያፈቀርናቸው የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን እናካፍላችሁ ዘንድ በጎ ፈቃዳችን ነበረ ይልና በመካከላቸው ሲኖሩ ለነሱ የነበረውን ፍቅር፣ በመካከላቸው የነበረውን ምሳሌያዊ ሕይወት፣ እንደገና እነሱን ለማገልገል የነበረውን መሰጠት በዝርዝር ይገልጽና በተለይ ከቁጥር 10፣ ከቁጥር 11 እስከ 13 ባለው ክፍል ላይ ሲናገር በጣም የሚገርም ሐሳብ ይናገራል። ይሄ ባለአደራነትን እንዴት አድርጎ ለትውልድ ሊያስተላልፍ የሄደበትን መንገድ ነው የሚናገረው እና ከቁጥር 11 ጀምሮ ሲናገር ወደ መንግስቱ ወደ ክብሩ ለጠራችሁ ለእግዚአብሔር እንደሚገባ ትሆኑ ዘንድ፣ ለእግዚአብሔር እንደሚገባ ትሆኑ ዘንድ መከርናችሁ፣ መሰከርንላችሁ፣ አጸናናችሁ፣ አባት ለልጆቹ እንደሚሆን ሆንላችሁ ይላል። ከዛ ቁጥር 13 ላይ ምንድን ነው የሚናገረው? ቁጥር 13 ላይ ደግሞ ሲያነሳ ስለዚህ የመልእክታችን ቃል እርሱም የእግዚአብሔር ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እግዚአብሔርን ሳናቋርጥ እናመሰግናለን ይላል። እዚህ ቦታ ላይ ሐዋርያው ጳውሎስ በመካከላችሁ ኖርን ነው የሚለው። ክርስቲያን ሆነን ኖርን፣ አባት ሆነን ኖርን፣ ምሳሌ ሆነን ኖርን፣ አፍቃሪ ሆነን ኖርን። መልእክታችንን አይታችሁ ጌታን አያችሁት። ይሄ ምሳሌያዊ ሕይወት የሚባለው ነገር በሌላው ሰው ላይ ተጽዕኖ መፍጠር የሚባለው ነገር ስላለበት ያንን ያመለክታል። ስለዚህ ወላጆች ተተኪውን ትውልድ በትክክለኛው መስመር ላይ ለማስኬድ ካስፈለገ በመጀመሪያ ደረጃ ሕይወትን መጠበቅ፣ ምሳሌነት ዋና ነገር እንደሆነ ማሰብ ነው። ሌላው በሁለተኛ ደረጃ እኔ ያስቀመጥኩት ልጆቻችን በሁሉ አቅጣጫ ተኪዎቻችን እኛን የሚተኩ እንደሆነ ማሰብ በጣም በጣም ተገቢና አስፈላጊ ነው። በጣም አስፈላጊ ነው። አንዳንድ ጊዜ አንዳንድ ወላጆች ሁሌ ልጆቻቸው እንደ ልጅ ስለሚቆጥሯቸው ከልጆቻቸው ጋር ቁም ነገር የላቸውም። ከልጆቻቸው ጋር ቁም ነገር ማድረግ አይችሉም። ለልጆቻቸው እንደሚገባ አቅጣጫ መስጠት አይሞክሩም። አንድ አባባል አለ። አባባሉ እንዲህ የሚል ነው። ልጅን በልጅ ውስጥ ብቻ ማየት ከዚህ የበለጠ ስህተት የለም የሚል አባባል አለ። ምን ለማለት ተፈልጎ ነው ይሄ አባባል? ልጆችን ሁሌ እንደ ልጅ መቁጠር ልጆችን ከቁም ነገር ያርቃል የሚለው። እነዚህ ልጆች ነገ ተኪዎቻችን እንደሆነ የማናስብ ከሆነ ለልጆቻችን ዘጋጀታችን። ዳዊት ልጁ ሰለሞንን ሲመክረው በአንደኛ ዜና ምዕራፍ 28 9ና 10 ላይ አንተ ልጄ ሰለሞን ሆይ እግዚአብሔር ልብን ይመረምራል የነፍስንም ሐሳብ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብህ በነፍስ ፈቃድ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ለዘላለም ይጥልሃል ይልና ቁጥር 10 ላይ አሁንም ለመቅደሱ የሚሆንን ቤት ትሠራ ዘንድ መርጦሃልና ጠንክረህ ፈጽመው ይላል።
እዚህ ቦታ ላይ የሚያነሳው ሶስት ሀሳብ ነው። እግዚአብሔርን እወቅ፣ እግዚአብሔር ጋር ጥሩ ህብረት ይኑር፣ እግዚአብሔር የሰጠህን ተልእኮ ፈጽም ነው የሚለው። ዛሬ ወላጆች ለልጆቻችን እንዲህ አይነቱን ነገር ወይም ደግሞ እንዲህ አይነቱን አቅጣጫ የማስያዝ የእያንዳንዳችን ሀሳብ ወይም ደግሞ የእያንዳንዳችን ኃላፊነት ነው። ከእግዚአብሔር ጋር ያላቸውን ነገር እንዲጠብቁ ክርስትናን፣ ጸሎትን፣ አምልኮን፣ ጌታን መውደድን፣ ከጌታ ጋር ጠንካራ ህብረትን መልመድ ያለባቸው ከኛ ነው፣ ከኛ ነው። አንድ በቅርብ የማውቀው በጣም የምወደው አንድ ወዳጄ ነበርና ብዙ ጊዜ ጸሎት ቤት ትንሽ ስለማይመቸው ቤተ ክርስቲያኑ ለቤት ቅርብ ስለሆነ በጠዋት ስራ ከመሄዱ በፊት በጠዋት ይሄድና ይጸልያል። ማታም ቤቱ ከመግባቱ በፊት ገብቶ ይጸልያል። አንድ ጊዜ አንድ ጥያቄ ጠየቁት። እቤት የጸሎት ጊዜ አለ ወይ አልኩት። ልጆቹ ትንንሽ ናቸው። የመጀመሪያ ልጁ የ3 ዓመት ተኩል ነው። ሌላዋ ትንሽ ነች። አለ ወይ፣ ትጸልያለህ ወይ ስለው፣ አይ ቤት ልጆች ስለማይመቸኝ ቤት አልጸልይም፣ church ጸልዬ ነው የሚሄደው። ልጆች ጸሎትን ከማን ይማራሉ? ከባለቤት ጋር በጸሎት መጸለይ ተገቢ ነው። ግን ከዛ ውጭ ልጆች ጸሎትን ካንተ ነው እኮ የሚማሩት። ስትንበረከክ፣ ስትጸልይ ያንተ ይሄ devotion ህን ካንተ ነው የሚማሩት። ይህንን እኮ ማድረግ አለብህ። ልጆችም ይህንን ነገር ካንተ ማየት አለባቸው። ስለዚህ ይህን ማድረግ አለብን። ወላጆች ከልጆቻችን ጋር የምናደርጋቸው ነገሮች በልጆቻችን ላይ የሚጨምረው ነገር ስላለ ዳዊት ልጁን ሰለሞንን እንደተናገረው እያንዳንዳችን በግላችን በግላችን ነገ በግላቸው ፈቅደው የሚያመልኩትን እግዚአብሔርን፣ ነገ በግላቸው ፈቅደው ከእሱ ጋር ህብረት የሚያደርጉትን የሚያገለግሉትን እግዚአብሔርን እንዲያውቁት ልጆቻችንን ማገዝና ማበረታታት ይኖርብናል ማለት ነው። ይህን በምናደርግበት ጊዜ ነው ልጆች ከእግዚአብሔር ጋር ያላቸው ነገር እየጨመረ እየጨመረ የሚሄደው። በመጨረሻ እንግዲህ ወደዚህ ወደ ባለአደራነት ወይም ደግሞ አደራን ወደ መረከብ ስንመጣ አደራን ወላጆች ከልጆቻቸው፣ ልጆች ከወላጆቻቸው አደራን ሲቀበሉ እነዚህ አደራዎችን ለመስጠት ልጆችን ወደዚህ ነገር ለማስገባት ከወላጅ የሚጠበቁ ነገሮች ምንድን ናቸው? አንድ ሶስት አራት ነገሮችን ለማንሳት ልሞክር በዚህ ጉዳይ። እንግዲህ ልጆች ከታች በጥሩ መሰረት ላይ ከተመሰረቱ አቅጣጫ እየያዙ ይሄዳሉ። ግን እድሜያቸው በጨመረ መጠን፣ እድሜያቸው እየጨመረ በሄደ መጠን የሚጎትቷቸው ብዙ ነገሮች አሉ። በነገራችን ላይ አንዳንድ ጥናቶች እንደሚናገሩት ልጆች ወላጆቻቸውን በፍቅር የሚፈልጉበትም የሚያገኙበትም ከወላጆች ጋር በጣም ጥብቅ የሚሉበት ዘመን አለ። ያቺ ዘመን ካለፈች በኋላ ግን ወላጆች ልጆችን ያባርራሉ እንጂ ልጆች ወላጆቻቸውን በተወሰነ መጠን አይፈልጉም። ስለዚህ ስለ ባለአደራነት ስንመለከት ልጆቹ mature እያደረጉ የሚሄዱበት ጊዜ ስለሆነ ከታች በጥሩ መንገድ ከሰራ ያንን ነገር ወደ ትክክለኛው ነገር ውስጥ ለማስገባት ወይም ወደዚህ ወደ ፍጻሜ ለመድረስ በመጀመሪያ ደረጃ ልጆችን ወላጆች በተወሰነ መጠን ማመንና ኃላፊነት መስጠት ይጠበቅባቸዋል። ማመንና ኃላፊነት መስጠት፣ ልጆች ኃላፊነት ወስደው እንዲሰሩ፣ ልጆች እንዲያደርጉ፣ ልጆች ያንን ነገር እንዲጠብቁ፣ ልጆች እንዲራመዱ። በእኛ ቤት ውስጥ ልጆች የሥራ ድርሻ አላቸው። የሥራ ድርሻቸውን ግን ስንሰጥ ማበረታቻ ደግሞ እንሰጣለን። የሥራ ድርሻቸው ትልቁ ልጃችን ሁሌ እሁድ እሁድ ከሰዓት በኋላ የቤተሰቡን ሁሉ ጫማ ያጸዳል። ካጸዳ በኋላ ጫማውን ያስቆጥራል። ያስቆጥርና ያስመዘግባል። የሚሰጠው ክፍያ አለ።
ጫማ ጥረግ እሑድ ከሰዓት አይባልም። Already ኃላፊነቱ ነው፣ ያውቀዋል። እነዛን ነገሮች በሙሉ ልክ ከ10 ሰዓት በኋላ ጫማዎቹን ይደረድራል። ከዛ በኋላ እነዛን ስራዎቹ በሙሉ ሰርቶ ከጨረሰ በኋላ ሪፖርት ያደርጋል። የሚደረግለት ማበረታቻ ብዙ ላይሆን ይችላል፣ ግን ለእኛ ትልቁ ነገር አንደኛ ስራ ይለምዳል፣ ሁለተኛ ነገር ደግሞ ይሄ ልጅ ምን ያደርጋል? Responsibility ኃላፊነትን ይወስዳል። ምን ልላችሁ ፈልጌ ነው፣ ልጆቻችን ማድረግ እንደሚችሉ ኃላፊነት እየሰጠናቸው ስናይ በውስጣቸው ያለውንም አቅም እኛም እያየን እነሱም እየፈተሹ መሄድ ይችላል። ትውልድ በአንድ ሌሊት ተሰርቶ ስለማያልቅ ማለት ነው። ስለዚህ ልጆቻችንን ልናምናቸው ይገባል። ኃላፊነት ልንሰጣቸው ይገባል። ከዚህ ባለፈ ደግሞ ለልጆቻችን ስኬታችንን ብቻ ሳይሆን failure ያችንን፣ አንዳንድ ጊዜ ውድቀቶቻችንን፣ ኪሳራዎቻችንን፣ የገጠሙንን አንዳንድ የማንወዳቸው እንኳን ነገሮች ቢሆኑ እነዚህ ልጆች ትምህርት ሊወስዱበት ስለሚገባ ለእነዚህ ለልጆቻችን መናገር። ምክንያቱም ሰዎችን ወደ አንድ ነገር ወደ ማብቃት ውስጥ ስንገባ ብዙ up and down ኦች አሉ። እነዚህን ነገሮች መንገር ካልቻለን በፊታቸው የሚቆመው አንዳንድ ጊዜ የሚገጥማቸው challenge ልጆች ወደፊት እንዳይሄዱ ሊያስበረግጋቸው፣ ከመስመር ሁሉ ሊያስወጣቸው ስለሚችል በተወሰነ መጠን ልጆችን በቃ ውድቀቶቻችንን፣ ስህተቶቻችንን፣ የተፈጠሩብንን ነገሮች፣ በዘመናችን ላይ አንዳንድ እንደ ጠባሳ ሆነው የቀሩብን ነገሮች እንኳን ቢሆን በተወሰነ መጠን ጭንቅላታቸውን በማያቆሽሽ መልኩ ለልጆቹ ግን ማሳየት ተገቢ ይመስለኛል። ሌላው በሶስተኛ ደረጃ ሲሳሳቱ በፍቅር እናርማቸው። ምክንያቱም ሰው አውቆ አይወደድም፣ እያወቀ ግን ያድጋል፣ ከስህተቱ ይታረማል። በመጨረሻ ጥሩ ነገራቸውን እናበረታታ። የልጆችን ጥሩ ነገር ማበረታታት ስንጀምር ልጆች ደግሞ ቀሪውን ኃላፊነት ለመውሰድ የልብ ተነሳሽነት ይኖራቸዋል። በመጨረሻ ሐዋርያው ጳውሎስ ለጢሞቴዎስ የተናገረው በሁለተኛ ጢሞቴዎስ ምዕራፍ 2 1ና 2 ላይ ያለውን ሐሳብ ተናግሬ እጨርሳለሁ። አንተ በክርስቶስ ባለው ጸጋ በርታ፣ ብዙዎች የመሰከሩለትን ከኔ የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ወንጌል በእኛ ዘመን እኛ ብቻ ሰርተን የምንጨርሰው ሳይሆን እኛ እግዚአብሔር እስከሰጠን ዘመን የምንሰራው ለትውልድ ደግሞ የምናስተላልፈው ነው ማለት ነው። እግዚአብሔር ይባርካችሁ።